ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ግንኙነት የማድረግ ጠቀሜታን ወይንም ወሲብ የማድረግ ጥቅምን ነው የምናየው። እንግዲህ ግንኙነት ማድረግ ይሄ ጊዜያዊ የምታገኙትን ስሜት ከማግኘት ባለፈ ከሰውነት ጋር ተያይዞ በሴቶችም በወንዶችም ላይ እጅግ በጣም በርካታ የጤና ጠቀሜታዎች አሉት። ስለዚህ ጠቀሜታው ምንድን ነው የሚለውን በዚህ ቪዲዮ እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like እና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ የመጀመሪያው ጠቀሜታ ይሄ ከግንኙነት ፍላጎት ጋር ተያይዞ ከፍተኛ መሻሻል ያሳያል። በተለይ ይሄ የግንኙነት አቅማቸው ደካማ የሆኑ፣ ብዙ ፍላጎት የሌላቸው፣ አንዳንድ ጊዜ ወይ በስራ ምክንያት ትኩረታችሁ ሌላ ነገር ላይ ሲሆን፣ ጭንቀት ሲኖር፣ የተለያዩ ይሄ ከአኗኗራችሁ ጋር ተያይዘው በተለያዩ ምክንያቶች የግንኙነት ፍላጎታችሁ መቀዛቀዝ፣ መዳከም ሊኖር ይችላል። ታዲያ እንደዚህ አይነት ችግሮችን መቅረፍ የምትችሉት ግንኙነት በተደጋጋሚ በማድረግ ነው። አሁን ግንኙነቶችን ተደጋጋሚ ከትዳር ከፍቅር አጋራችሁ ጋር በምታደርጉበት ጊዜ የፍላጎት መቀነሳችሁ እየተሻሻለ ይሄዳል። ይሄ ወንዶችም ሴቶችም ግንኙነት ላይ አሁን የምትደክሙ ከሆነ ቀስ እያላችሁ ይሄን በድግግሞሽ እያደረጋችሁ ስትሄዱ በኋላ ላይ ጥንካሬያችሁ እየጨመረ ይሄዳል። ተነሳሽነታችሁ፣ ፍላጎታችሁ እየጨመረ ይሄዳል። ይሄ የደስታ ስሜት እየሰጣችሁ ይሄዳል። በኋላ ላይ ግንኙነት ላይ በጣም ጤናማ የሆነ የግንኙነት ሂደት ይኖራችኋል። ስለዚህ ይሄ ድክመትን እንደዚሁ ለማሻሻል ይረዳል ማለት ነው። ሌላው በተለይ ሴቶች ላይ ሽንት መቆጣጠር አቅምን በከፍተኛ ሁኔታ ይጨምራል። እንደሚታወቀው ሴቶች በተለይ እድሜ እየጨመረ በሚሄድበት ጊዜ፣ ብዙ ጊዜ አሁን ከ40 ዓመት ከፍ እያሉ ሴቶች በሚሄዱበት ጊዜ እዛ አካባቢ ያሉ muscle ኦች በእድሜም በተለያዩ ምክንያቶች የመላላት ባህሪ ስላለ በኋላ ላይ ሽንት ለመቆጣጠር የመቸገር አይነት ስሜት ውስጥ የሚገቡ በርካታ ሴቶች አሉ። በኢንፌክሽኖች ምክንያት ሊሆን ይችላል። ከእድሜ ጋር በራሱ ተያይዞ እንዲህ አይነት ችግር ይመጣል። ታዲያ እንደዚህ አይነት ነገሮችን ለመከላከል ግንኙነት በጣም ይረዳችኋል። ምክንያቱም ተደጋጋሚ ግንኙነት በምታደርጉ ጊዜ፣ ጤናማ የግንኙነት ህይወት በሚኖራችሁ ጊዜ muscle ኦቻችሁ በደንብ active ስለሚሆኑ፣ ስለሚሰሩ እየጠነከሩ ይሄዳሉ። ይሄ የመቋጠር፣ ሽንት የመያዝ፣ ጨምቆ የመያዝ አቅሙ እየጨመረ ይሄዳል። ስለዚህ ይሄ በተለይ ለሴቶች ትልቅ ጥቅም ይሰጣቸዋል። ሌላኛውና ዋነኛው ግንኙነት የማድረግ ጥቅም ደግሞ የደም ግፊትን ለመቀነስ፣ በነገራችን ላይ ከፍተኛ የደም ግፊትን ለመቀነስ ለማሻሻል ይረዳል። ይሄ አሁን ለምንድን ነው? የደም ግፊት በተለያዩ ምክንያቶች እንደሚከሰት ይታወቃል። በተለይ በተለይ ደግሞ በጭንቀት ምክንያት ግፊት በከፍተኛ ሁኔታ ይመጣል። አሁን በስራ፣ በትዳር፣ በተለያየ በህይወታችሁ በሚገጥሟችሁ ነገሮች ከፍተኛ ጭንቀት ውስጥ ስትገቡ የ stress ሆርሞን ሰውነት ላይ ከፍ ይላል። በዛ ጊዜ ታዲያ ግፊታችሁ በከፍተኛ ሁኔታ ይጨምራል። ግንኙነት ምንድን ነው ጥቅሙ? በምታደርጉበት ጊዜ ይሄ የ stress የጭንቀት ሆርሞን እየቀነሰ ይሄዳል ሰውነታችሁ ላይ። በተቃራኒው የደስታ ሆርሞን ሰውነት ላይ ይመነጫል። ይሄ ታዲያ ግፊታችሁ ተያይዞ በጭንቀት በተለያየ ነገር ከፍ ያለው ግፊታችሁ እየወረደ እንዲሄድና ጤናማ የደም ግፊት ሰውነት ላይ እንዲኖር የማድረግ አቅሙ በጣም ከፍተኛ ነው። ስለዚህ በተለይ ግፊትን የማሻሻል አቅሙ ከፍተኛ ነው ማለት ነው። ሌላው ደግሞ በነገራችን ላይ ግንኙነት ማድረግ ልክ የአካል ብቃት እንቅስቃሴ እንደ ማድረግ ይቆጠራል። ይሄ ደግሞ ምንድን ነው? የአካል ብቃት እንቅስቃሴ ስታደርጉ የምታገኙትንም ጥቅም እንድታገኙ ያደርጋል ማለት ነው። ለምሳሌ ሰውነት ላይ ካሎሪን ያቃጥላል፣ አላስፈላጊ ኮሌስትሮል እንዲቀልጥ ያደርጋል፣ የልብ ምታችሁን ያሻሽላል። አሁን የሰውነት ጥንካሬ ይጨምራል። ይሄ exercise ስትሰሩ የምታገኟቸው ጥቅሞች እዚህ ጋር ይገኛሉ። ምክንያቱም ልክ exercise እንደ መስራት ነው የሚቆጠረው። የደም ዝውውርን ያፍታታል፣ ሰውነታችሁን ያንቀሳቅሳል። የተለያየ የምታደርጓቸው activity ዎች ስላሉ እንደ ስፖርት ይወሰዳል። ይሄ ከስፖርት የምታገኙትን ጥቅም እንድታገኙ ያደርጋል ማለት ነው። ሌላው ደግሞ እንቅልፋችሁን በከፍተኛ ሁኔታ ያሻሽላል። በተለይ በተለይ ይሄ እንግዲህ የእንቅልፍ እጦት ላለባችሁ ሰዎች ነው። አሁን የእንቅልፍ እጦት በብዙ ምክንያት ይመጣል። ቅድም ባልኩት በተለይ በጭንቀት ምክንያት አሁን እንቅልፍ እጦት ውስጥ የሚገቡ በጣም በርካታ ሰዎች አሉ። ለእንደዚህ አይነት ነገር አንደኛው መፍትሄ ይሄ ነው። ጤናማ የሆነ ግንኙነት ማድረግ ቅድም ያልኳችሁ ሰውነት ላይ stress hormone እንዲቀንስ ያደርጋል። የደስታ ሆርሞኖች እንዲመነጩ ያደርጋል። ሰውነት activity በደንብ ታደርጋላችሁ። ሰውነት ይፍታታል። ልክ እንደ ስፖርት ይወሰዳል ብያችኋለሁ። ከዛ በኋላ ሰውነታችሁ ስለሚደክም ውስጣችሁ ደስተኛ ስለሚሆን በጣም ጤናማ የተረጋጋ እንቅልፍ እንድትተኙ ያስችላል። ስለዚህ የእንቅልፍ እጦት ላለባችሁም ይሄ እንደ አንድ አማራጭ ይሆናል ማለት ነው። ሌላኛው ጭንቀትን ለመቀነስ ይረዳል። እንግዲህ ይህንን ከላይ ስላልኩት ብዙ ማለት አልፈልግም፣ ተደጋጋሚ እንዳይሆን ማለት ነው። ነገር ግን የ stress ሆርሞንን ይቀንስላችኋል። ጭንቀት ይቀንሳል። ጭንቀት ሲቀንስ ታዲያ ሰውነት ላይ ተያይዘው የሚመጡ ችግሮችም ይቀንሳሉ ማለት ነው። በጭንቀት ምክንያት ግፊት ይመጣል፣ ስኳር፣ የኮሌስትሮል መጨመር፣ የተለያየ ሰውነት ላይ የሚያመጣቸው ዘለቄታዊ ችግሮች አሉ። ታዲያ እነዛን ሁሉ ተያይዞ ለማስቀረት ይረዳቸዋል። ካሎሪን እንደዚሁ ያቃጥላል። በተለይ ይሄ ሰውነታችሁ ላይ ክብደት መቀነስ የምትፈልጉ፣ ቦርጭ ያለባችሁ፣ ስብን ለማቅለጥ፣ ቦርጭ ለማጥፋት፣ የካሎሪ መጠናችሁን ለመቀነስ በከፍተኛ ሁኔታ ግንኙነት ማድረግ ይረዳችኋል። ይሄም ጠቀሜታው ነው። ሌላው ህመሞችን ለመቀነስ ይረዳል። በነገራችን ላይ ግንኙነት ስታደርጉ ሰውነት ላይ የደስታ ሆርሞን ሲመነጭ፣ activity ዎቹ፣ እንቅስቃሴዎቹ ሁሉ በሰውነት ላይ ያሉ ህመሞችን የመቀነስ አቅሙ በጣም ከፍተኛ ነው። ከተለያዩ ህመሞች ሰውነታችሁን ለመጠበቅ ያስችላችኋል። ቅድም አሁን ከላይ የነገርኳችሁ ችግሮች ሲቀረፉ በተዘዋዋሪ ምንድን ነው ሰውነት የሚገጥመውን የህመም ችግሮች ሁሉ እያስወገደ ይሄዳል ማለት ነው። ልብ ምታችሁ ሲስተካከል፣ የደም ዝውውራችሁ ሲስተካከል ልባችሁ ጤናማ እየሆነ ይሄዳል። ግፊታችሁ እየተረጋጋ ይሄዳል። ጭንቀት ሲቀንስ ተያይዘው የሚመጡ ህመሞች ይቀንሳሉ። ስለዚህ ይሄ እንደ አጠቃላይ ለሰውነታችሁ ህመምን የመቀነስ አቅሙ ከፍተኛ ነው ማለት ነው። ሌላ መናገር የምፈልገው ለወንዶች በተለይ የፕሮስቴት ካንሰር ተጋላጭነታችሁ እንዲቀንስ ያደርጋል። እንግዲህ የፕሮስቴት ካንሰር በርካታ ሰዎችን በከፍተኛ ሁኔታ ህመም ውስጥ የሚጥል አንድ የካንሰር አይነት ነው። ታዲያ በጤናማ መንገድ ግንኙነትን በማድረግ ይሄ የፕሮስቴት ካንሰርን እንደዚሁ መከላከል ትችላላችሁ። እነዚህ እስካሁን የዘረዘርናቸው ነገሮች እንግዲህ ግንኙነትን በማድረግ የምታገኙ ጠቀሜታ ነው ማለት ነው። ከትዳር አጋራችሁ ጋር ጤናማ በሆነ መንገድ ግንኙነቶችን ማድረግ እነዚህን ጠቀሜታዎች ይሰጣችኋል። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማል፣ ያስተምራል የምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።